ጌታን ስለዚህ ሰዓትና ስለዚህ ጊዜ እጅግ አድርገን እናመሰግናለን። እንግዲህ ባለፈው የጀመርነውን ትምህርት እንቀጥላለን። ወደ ከርቤው ተራራ መውጣት ወይም የከርቤው ተራራ ምን እንደሆነ እየተመለከትን ያለ ነው እና ይህንን ክፍል የወሰድነው ከመኃልየ መኃልይ ሰለሞን ምዕራፍ 4 ቁጥር 5 እና 6 ነው። ሁለቱ ጡቶችሽ መንታ እንደተወለዱ በሱፍ አበባ መካከል እንደሚሰማሩ እንደሚዳቆ ግልገሎች ናቸው። ቀኑ እስከሚነፍስ ጥላውም እስከሚያልፍ ድረስ ወደ ከርቤው ተራራ ወደ ዕጣኑም ኮረብታ እወጣለሁ ብላ ያለችበትን ማለት ነው። እና ከዚህ በፊት ሁለት ትምህርቶችን ተምረናል በዚሁ አርዕስት ላይ ማለት ነው። የመጀመሪያው ምን የሚል ነው? ያው እንደ መግቢያም ነው። እንደገናም ደግሞ የሄደችበትን ክብር ለማሳየት ነው። ዝም ብሎ ትምህርቱን ለመድገም ሳይሆን በጣም አስፈላጊ ነገር ነው። ያንን ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከክብር ወደ ክብር፣ ከኃይል ወደ ኃይል የሚሄደውን ነገር እየተራብን እየተጠማን እግዚአብሔርን እየለመን ነው ካልተጓዝን በስተቀረ ወደ ከርቤው ተራራ ላይ ዝም ብሎ የሚገባበት ዘው ብሎ የሚገባ ዛሬ ስለተማርን የከርቤውን ተራራ በቃ እኔ የከርቤው ተራራ ነዋሪ ነኝ የምንልበት አይደለም። እና አንዱ ክብር ወደ አንዱ ክብር፣ ከአንዱ ክብር ወደ አንዱ ክብር፣ ከአንዱ ኃይል ወደ አንዱ ኃይል እየለመንን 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 መምጣት አለብን። እሷ የሄደችው በዛ መልኩ ነው። ከዛ መጨረሻ ላይ እንግዲህ ሰባቱ ክብሮች አይተናል። ሰባቱ ክብሮች በላዩ ላይ ሲገለጡ አሁንም እነዛ ክብሮች የመጨረሻው ምንድን ነው ብለናል? ጡቷ ነው። በጡቷ ላይ እግዚአብሔር አንድ ትልቅ ነገር ሲያስቀምጥላት አልበቃትም። በቃኝ የሚባል ህይወት ካለ፣ በቃኝ የሚባል ህይወት ካለ ወደ ከርቤው ተራራ መውጣት አይቻልም። በቃኝ የማይል ህይወት ያስፈልገናል ወደ ከርቤው ተራራ ላይ ለመውጣት። ያ ነው ትልቁ ነገር። የመጀመሪያው የከርቤው ተራራ ብለን ያየነው የሚነግረን ነገር ምንድን ነው? በቃኝ የማይል፣ በቃኝ የማይል። ምክንያቱም እንዴት ተብሎ ነው በቃኝ የሚባለው? እግዚአብሔር ያልቃል እንዴ? እግዚአብሔር ታይቶ ያልቃል? ተሰምቶ ያልቃል? ምንም እኮ መዓዛው አያልቅ፣ ሽታው አያልቅ፣ ምኑም አያልቅም። ከክብር ወደ ክብር እንድንሄድ ተጠርተናል። ስለዚህ ምንም ማለቂያ ወደሌለው ክብር ውስጥ ስለገባን በቃኝ የሚል ህይወት ካለን አንድ ቦታ ላይ እንቆማለን። አንድ ቦታ ላይ ቆምን ማለት ግን እግዚአብሔር እዛ ጋራ የቆምንበት ቦታ መጥቶ በዛ በቆምንበት ደረጃ ዝም ብሎ እኛን ጋራ ይውላል ያድራል ማለት አይደለም። መንፈሳዊ ነገር እንደዛ አይደለም። ለምሳሌ እኔ ተምሬ ተምሬ አንድ ዲግሪ ቢይዝ ዲግሪዬን ይዤ እስከ መጨረሻው ድረስ በቃ በዛ እኖራለሁ ብዬ በዛ ልኖር እችላለሁ። እየሰራሁበት ዲግሪዬን እየሰራሁበት እኖራለሁ። ያበላኛል እስከምሞትበት ጊዜ። መንፈሳዊ ግን እንደዛ አይደለም። እኔ ዛሬ የሆነ ነገር መጥቶብኛልና በዛ ክብር 10 ዓመት ልሂድ፣ 20 ዓመት ልሂድ፣ 5 ዓመት ልሂድ የሚባል አይደለም። እና ከእግዚአብሔር ጋር መጓዝ ካቆምን ወደ ኋላ ነው የምንሄደው። እግዚአብሔር ተለይቶን ጉዞ ስለሚጓዝ እግዚአብሔር ተለይቶን ይሄዳል። መገኘቱ ይለየናል፣ ክብሩ ይለየናል፣ ሕልውናው ይለየናል። ብዙ ነገር ነው ተለይቶ የሚሄደው። እዚህ ጋር ታዲያ ሃይማኖት ፈጥረን ቁጭ እንላለን። ከራስ ለራስ የሚሆን ነገር ብዙ ነገር የሚመጣው ከዛ የተነሳ ነው። ጌታ የተመሰገነ ይሁን። ስለዚህ ይሄንን በጣም ማወቅ አለብን፣ ማወቅ አለብን። ከክብር ወደ ክብር የሚሄደው ነገር በጣም ቁልፍ ነው። እና አሁን ቤተክርስቲያን ያለችበት ነገር ምንድን ነው ቢባል ከእግዚአብሔር ጋር መጓዝ ስላቆምን ነው ብዙ ነገሮች የደረሰብን። የከርቤው ተራራ ደግሞ ተጉዘን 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 የምንደርስበት ጉዳይ ነው። ግን እሷ ተጉዛ ተጉዛ የሆነ ክብር ውስጥ ለመግባት ወደ ከርቤው ተራራ ወደ ዕጣኑም ኮረብታ እወጣለሁ ብላ ወጣች ማለት ነው። ስለዚህ ባለፈው ምን አይተናል? የከርቤው ተራራ የሚባለው ነገር ከፍ ያለው የእግዚአብሔር ጥሪ ያለበት ነው ብለናል። ከፍ ያለው የእግዚአብሔር ጥሪ ማለት እኛ የተጠራንበት መጠራት በከፍተኛ ደረጃ ጣራ በደረሰ ሁኔታ ማለት ነው። በከፍተኛ ደረጃ በዚህ ምድር ላይ የሚገለጠው የከርቤው ተራራ ውስጥ ስንገባ ነው። እዛ ስንኖር ነው። ያንን አገልግሎት ስናገለግል ነው። ያ ደግሞ የከርቤ ተራራ ላይ ለመድረስ ደግሞ ወደ ከርቤው ተራራ የሚያደርስ የተለየ ምግብ ያስፈልጋል ብለናል። ይሄ የተለየው ምግብ ከሌለ በስተቀረ ወደ ከርቤው ተራራ ላይ መድረስ የሚባል ነገር የማይሞከር ነው፣ የማይሞከር ነው። ስለዚህ በሌላ አነጋገር ምንድነው? የከርቤው ተራራ የራቁትነት ክብር ያለበት አይደል? እነዛ የአበቦቹ የራቁትነት ክብር ያለበት ነው ብለናል። የአበቦቹ የራቁትነት ክብር ደግሞ እንዲገለጥ ከተፈለገ በከርቤው ተራራ ላይ ከንጉሱ ከኢየሱስ ከውዷ የሚወጣው ከንፈሮቹ እንደ አበባ ናቸው ተብሎ ከተነገረለት ከክርስቶስ አበባ የሆነ ትምህርት ያስፈልገናል። አበባ የሆነ ምግብ ያስፈልገናል። በመኃልየ መኃልየ ዘሰለሞን ውስጥ የመጨረሻ መንፈሳዊ ምግብ የተባለው የተገለጠበት መጽሐፍ ነው። ብንቀበለው ባንቀበለው በመኃልየ መኃልየ ሰለሞን ላይ ሌላ ምግብ የለም። መንጋዎቹ እንዲሰማሩ የተነገረው በአበቦች መካከል ነው። በገነት ውስጥ ነው። የአበባ መዓት ባለበት ነው። መዓዛ ባለበት ቦታ ነው መንጋው የሚሰማራው። የመጨረሻ ውበት ያለበት ቦታ ነው። ስለዚህ ምግቡ በመኃልየ መኃልይ ሰለሞን ላይ የከርቤውን ተራራ የሚያኖር ምግብ ነው። እነ ጳውሎስ የበሉት ምግብ ነው። የራቁትነትን ክብር የሚያመጣ ምግብ ነው ያለው በመኃልየ መኃልይ ሰለሞን ላይ የምናየው መንፈሳዊ ምግብ ማለት ነው። ልክ በሕዝቅኤል 16 ላይ ባለፈውም ጠቅሰነዋል አይደለም? እና ከዱቄቱም ከላመውም ዱቄት በላሽ፣ ከስንዴውም በላሽ፣ ከማሩም ምናምኑም ከወተቱም ጠጣሽ እያለ የሚናገረው፣ ከዛ በኋላ አብልቶ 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 መንፈሳዊ ነገር ስለሆነ እና መንፈሳዊ ማንነቷ ተገለጠ እና በአንቺ ላይ ካኖርኩት ከክብሬ የተነሳ ውበትሽ በጣም አንጸባራቂ ስለነበረ እስከ ምድር ዳርቻ ድረስ ወጣ እያለ ይናገራል ማለት ነው። እና ይሄ የአበቦቹ ምግብ ከየት ነው የሚመጣው ብለናል? ከክርስቶስ፣ ከአበባው ከክርስቶስ ነው የሚመጣው። እኔ የቆላ አበባ የሳሮንም ጽጌረዳ ነኝ ካለው ከራሱ ከኢየሱስ ክርስቶስ የሚመጣ ነው ብለን ተነጋግረናል። በሌላ ደግሞ አነጋገር ምን ብለን ጠቅሰናል? ይሄንን ወደ ከርቤው ተራራ ለመድረስ ከተፈለገ ጡቶቻቸው መጋቢነታቸው ማለት ነው። ጡቶቻቸው የአበባውን ክብር የከርቤውን ክብር የሚያንጠባጥቡ መጋቢዎች ያስፈልጉናል። የከርቤው ትምህርት የሚባል አለ። የአበባው ትምህርት የሚባል አለ። የራቁትነትን ክብር የሚያመጣ የከርቤው ተራራ ትምህርት የሚባል አለ። እሱ ነው አሁን የምንመለከተው፣ በደንብ አድርገን የምንመለከተው። በሌላ አነጋገር ደግሞ ምን ብለናል? ወደ ከርቤው ተራራ ለመድረስ በአዲስ ኪዳን ቋንቋ የመስቀሉ ድካም፣ የመስቀሉ ኃይልና የመስቀሉ ጥበብ ብቻ መሰበክ አለበት ብለናል። ይህን በደንብ በሰፊው እናየዋለን። ይሄ ከሌለ፣ የመስቀሉ ድካም፣ የመስቀሉ ኃይልና የመስቀሉ ጥበብ ከሌለ ወደ ራቁትነት ክብር ልንደርስ አንችልም። ወደ ከርቤውን ተራራ ልንደርስ ስለማንችል በቃ ብዙ ነገሮች ነው እየሆኑ ያሉት ማለት ነው። ስለዚህ ባለፈው ምን ብለን አይተናል ማለት ነው? በጡቶቿ ላይ ማን የተገጠመላት? ሁለቱ ጡቶችሽ መንታ እንደተወለዱ በሱፍ አበባ መካከል እንደተሰማሩ እንደ ሚዳቋ ግልገሎች ናቸው ተብለዋል። ስለዚህ ጡቶቿ መንታነታቸው ከሚዳቆ ጋር ነው ብለናል። ሚዳቆ የሚለው ደግሞ ቃል በዕብራይስጡ ሚዳቆ ብቻ አይደለም፣ ሚዳቆ ብቻ አይደለም፣ ሌላ አለው እና double የሆነ ትርጉም ነው ያለው። በዛ ላይ እንደ ቅኔ ነው የተቀመጠው። በደንብ እንዲገባን ከፈለግን የአለቃን ገብረሃናን ተረት ላምጣላችሁ። አለቃ ገብረሃና ጠላ ሊጠጡ አንድ ሴት ቤት ይገባሉ እና ጠላውን እየጠጡ ያለ ጠላው አልጣፈጣቸውም። ስላልጣፈጣቸው እንዴት አድርገው ለሴትየዋ መልእክት ማስተላለፍ ነው አሁን በቅኔ የፈለጉት እሳቸው። ስለዚህ ሲፈልጉ ሲፈልጉ አንዲት ድመት መጣች ማለት ነው። ድመቷ መታ ሚያው ስትል ለድመቷ መናገር ጀመሩ። አንቺ ድመት አይጥም ጠላሽ አሏት። አይጥ ማለት በቤት ውስጥ ያለ አይጥ ማለት ነው። አይጡን ጠላሽ፣ አይጥም መብላት አትፈልጊም፣ አይጥም ጠላሽ ነው ለድመቷ። ለሴትየዋ ደግሞ አይጥም ጠላሽ ነው እና ጠላሽ አይጣፍጥም ነው። ስለዚህ ልክ እንደዚህ የተጻፈ ነው መኃልየ መኃልይ ሰለሞን ሁለት ትርጉም የያዘ ነው እና ሚዳቆ ሲለን ሚዳቆ አይደለም። በዕብራይስጡ ምን ብለናል? ያው ተነጋግረናል። ይሄንን የተሰወረ የአምላክ ስም አለበት ብለናል። እና እዛ ላይ አንደኛው ስም ምንድን ነው? ጸባዖት የሚል ነው። ሁለተኛው ስም ደግሞ ኤልሻዳይ የሚል ነው ብለናል አይደል? እና ስለዚህ በጡቶቿ ላይ መንታነቷ ከምን ጋር ነው ማለት ነው? ከኤልሻዳዩ ከ Almighty ው God ጋራ፣ ከኤልሻዳዩና ከጸባዖት ጋር፣ ከሰራዊት ጌታ ከእግዚአብሔር ጋር ስለ ውዷ ስለሆነ የሚናገረው በጡቶቿ ላይ የክርስቶስን ጠብ የማይለውን፣ መሬት ጠብ የማይለውን የክርስቶስን አገልግሎት ለማገልገል ያ ክብር በጡቶቿ በመጋቢነቷ ላይ ተቀመጠ ብለናል። ይህን በደንብ ስሙኝ። ባለፈው ሳምንት ይህን አልጠቀስኩላችሁም። ይህን ጠቅሼላችሁ ወደሚቀጥለው ክፍል እንገባለን። ኤልሻዳይ የሚለው ቃል የእንግሊዘኛው ቃል ማለት ነው። እሱ አሁን ጡቶቿ ኤልሻዳይ በሆነው ኤልሻዳይ ከሆነው ጋራ መንታ ናቸው። ከኤልሻዳዩ ጋር መንታ ጡት ነው ያላት። ልክ እንደ ኤልሻዳይ የሆነ ጡት ማለት ነው። በደንብ ስሙ። አሁን ይህ ምናልባት ትልቅ ምስጢር የተገለጠበት ቦታ ነው ብለናል አይደለም? መኃልየ መኃልይ ሰለሞን ምዕራፍ 4 ቁጥር 5 እና 6 ትልቅ ምስጢር። ይሄ በጣም በቃ ለቤተ ክርስቲያን በከፍተኛ ደረጃ እኮ ነው የምላችሁ፣ በከፍተኛ ደረጃ የሚያስፈልግ ነገር ስለሆነ ነው። እና ሰው በጣም ከመውደቃችን የተነሳ እግዚአብሔር በእኛ አድሮ የሚናገርበት መንገዱ ራሱ ጠፍቶናል። So ኤልሻዳይ ማለት በእንግሊዘኛው ማለት ነው God Almighty ማለት ነው። እና ኤል የሚለው እግዚአብሔር ማለት ነው፣ God።
በእንግሊዝኛው እግዚአብሔር የሚል ነው። ከዛ ደግሞ ሻዳይ የሚለው Almighty ማለት ነው። ሁለቱን አጋጥመው ነው God Almighty ብለው የነገሩን ማለት ነው። ምን ማለት ነው? ሁሉን የሚችል አምላክ ማለት ነው። ግን most Bible scholars የሚስማሙበትን ደግሞ ሌላ ነገር ልንገራችሁ ማለት ነው። እና ሻዳይ የሚለው፣ አንዳንዶቹ ሻዳይ የሚለው ያው ከ Hebrew derive ተደርጎ የወጣ ቃል ስለሆነ እና root word ኡ ማለት ነው ሻዱ ሻዱ የሚል ቃል ነው ያለው። ትርጉሙ ተራራ ማለት ነው። ተራራ ማለት ነው። ስለዚህ ሻዳይ ብለን የምንጠራው እኛ ትርጉሙ፣ ትክክለኛ ትርጉሙ ተራራ የሚል ትርጉም አለው። ከዛ ጋር የተያያዘ ማለት ነው። ምን ለማለት ነው? እግዚአብሔር የተራራ አምላክ ነው ለማለት ነው። አንዱ የሚጠቀሙበት ማለት ነው። ለአብርሃም የተገለጠለት ማለት ነው። ይስሐቅን ወስዶ የሰዋበት የተራራ እዛ ጋር የሆነ ነገር ስለሆነ እግዚአብሔር በተራሮች ላይ የተራመደ የሚመጣ፣ ተራሮች ላይ በቃ ዝም ብሎ የሚራመድ የተራራ አምላክ ትልቅነቱን ኃያልነቱንና ሁሉን ቻይነቱን የሚያሳይ መልክ ስላለው ነው በተራራ ላይ የሚራመድ ማለት ነው። ልክ ውዴ የውዴ ቃል በተራሮች ላይ ሲዘልል ሲወረወር የሚመጣል እንዳለችው ባለፈው ስንነጋገር ይሄንን ቃል ምን ብለናል? አንዳንዶቹ already ኮቴውንም ሰምታዋለች ነው የሚሉት። ኢየሱስ ክርስቶስ እግዚአብሔር ኤልሻዳይ በተራሮች ላይ ድምፁን ይዞ ሲመጣ ኮቴውንም ሰምታዋለች። ልክ በሲና ተራራ ላይ እንደወረደበት አወራረድ ማለት ነው። የመለከት ድምፅ ምናምን እያለ ነጎድጓድ፣ እሳት፣ ጨለማ ምንም ይዞ የመጣ ድምፅ የእግዚአብሔር ድምፅ ስለነበረ እንደዛ የእሱን የእግሩን ኮቴ ሳይቀር ሰምተዋለች ይባላል። አሜን። አብርሃም እንደሰማው ማለት ነው። እና ኤልሻዳይ ተብሎ ይጠራል ማለት ነው። ሌላው ደግሞ other Bible scholars ማለት ነው። ሌሎቹ ሊቃውንቶች፣ የ Bible የመጽሐፍ ቅዱስ ሊቃውንቶች ሻዳይ የሚለው ሌላ root ቃል አለው እና ያ ደግሞ ምንድን ነው? ሻዳ ሻዳ የሚል ነው። Meaning ኡ ደግሞ ምንድን ነው? ጡት ማለት ነው። ስለዚህ ኤል ሻዳይ ሲለን የእግዚአብሔር ጡት ማለት ነው። ግን ዝም ብለን በአማርኛው የእግዚአብሔር ጡት ብለን አንተረጉመው። የእግዚአብሔር መጋቢነት ማለት ነው። እግዚአብሔር የሚያጠባ እንደሆነ፣ እግዚአብሔር የሚመግብ እንደሆነ፣ እግዚአብሔር በጡቶቹ መጥቶ እኛን ልክ ባለፈው እንደተነጋገርነው ከአለቱ ድንጋይ አጠባህ እንደሚለው፣ ከክርስቶስ አጠባህ እንደሚለው ከክርስቶስ የጠባን ሰዎች ነን። የምንረካ፣ ሰማያዊ እርካታን የሰጠን፣ የዘላለም እርካታን የሰጠን፣ የሚያረካ፣ የሚያጠባ፣ የሚመግብ፣ እሱን እንድንመስል በራሱ ጡት የሚመግበን፣ ከራሱ ወተት የሚመግበን፣ ከራሱ ምግብ የሚመግበን ልክ ማለት ነው። ልክ እናት ልጇን እንደምትመግብበት አይነት አመጋገብ እግዚአብሔር ልጆቹን የሚመግብበት ስም ነው። Actually ይህን ልንገራችሁ፣ ስም እግዚአብሔር የሰጠነው ስም እግዚአብሔርን የሚጠቅስ አይደለም። አሁን ለምሳሌ ኤልሻዳይ ስንል በቃ እግዚአብሔር ኤልሻዳይ ነው ብለን ምን ኤልሻዳይ ብለን እዛ ጋር የሚያበቃ አይደለም። እግዚአብሔር ስም የለሽ ነው። በምንም መልኩ የማይገለጥ ስም የለሽ ነው። ሲገለጥልን ግን አጥቢ ሆኖ ሲገለጥልን ኤልሻዳይ እንለዋለን። ሌሎች ሌሎች የእግዚአብሔር ስሞች ሲወጣ ሰዎች በተለማመዱት መልክ ነው፣ ለእነሱ በተገለጠላቸው መልክ። ያህዌ ነሲ ሲል፣ እግዚአብሔር ዓላማዬ ነው ሲል አንድ ነገር ተገልጦለት ነው እግዚአብሔር ዓላማዬ ነው ብሎ የጠራው እንጂ እግዚአብሔር ስም ነው ማለት አይደለም። እግዚአብሔር ከስም በላይ ነው እና ይሄ ኤልሻዳይ ተብሎ የተጠራው እዚህ መኃልየ መኃልይ ሰለሞን ላይ ማለት ነው። ሚዳቆ የምንለው በሌላ አነጋገር ኤልሻዳይ ነው። የእግዚአብሔርንም አጥቢነት የሚያሳይ ነው። ይሄ ደግሞ መጽሐፍ ቅዱስ ከጥግ እስከ ጥግ ስናነብ እግዚአብሔር መጋቢ ነው፣ መጋቢ ነው። የእግዚአብሔርን ምስጢር መጋቢ አድርጎ የቆጠረን ይላል ጳውሎስ፣ ወይም የእግዚአብሔርን ምስጢር መጋቢ አድርጎ ሾሞናል ይላል። የእግዚአብሔርን ምስጢር የሚመገብበት የግድ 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 መጥቶ ጳውሎስ አይደለም የሚናገረው። በጳውሎስ ላይ ኤልሻዳይ መጋቢው፣ የእግዚአብሔር መጋቢ ከሰማይ የሆነ ምግብ በእሱ ላይ መገጠም አለበት። ስለዚህ መኃልየ መኃልይ ሰለሞን ላይ ያለው ጡቷ በዚህ መልኩ አስቀምጡት። በጣም ከባድ አገልግሎት ነው። እቺ ተናገረች ማለት ኤልሻዳዩ ተናገረ ማለት ነው። እቺ ተናገረች ማለት ኤልሻዳዩ መገበ ማለት ነው። እሷ ቆማ ስታገለግል ልክ ጳውሎስ ያገለግል እንደነበረው፣ ኢየሱስ ያገለግል እንደነበረው መሬት ጠብ የማይል ቃል ማለት ነው። ጳውሎስ ራሱ ተነስቶ እኔ ጌታ በቀጥታ አልነገረኝም፣ ግን እንደ መንፈሳዊ ነገር እነግራቸዋለሁ ያለው ሳይቀር መጽሐፍ ቅዱስ ላይ የእግዚአብሔር ቃሉ በቃ ሐሳቡ የእግዚአብሔር ሐሳብ እስከ መሆን መድረስ ማለት ነው። ንግግሩ የእግዚአብሔር ንግግር መሬት ጠብ የማይል ማለት ነው። መሬት ጠብ የማይል በሳሙኤል ላይም የነበረ ማለት ነው።
እና የእሱ ትንቢት መሬት ጠብ አትልም። ዝም ብሎ ለከንቱነት የሚነገር ነገር ስላልሆነ እና የከርቤውን ተራራ ለማገልገል የከርቤውንም ተራራ ሕይወት ለመኖር በጡቶቿ ላይ የእግዚአብሔር መጋቢነት የተገጠመላት ይሄ ላቅ ያለ የእግዚአብሔር ክብር ነው። ጌታ የተመሰገነ ይሁን። አሜን። ስለዚህ ይህንን ሁሉ ነገሮች ያጠቃለለ የከርቤ ተራራ የምንለው አለ። እየገባን ስንሄድ መቼም በደንብ በሰፊው እናየዋለን። ግን የከርቤው ተራራ ምን ይመስላል? የከርቤው ተራራ ምን ይመስላል ብለን እንደው ዘለን ወደ ከርቤው ተራራ ላይ ከመድረሳችን በፊት አሁን ቤተክርስቲያን ውስጥ ያለውን ነገር በትክክል ማወቅ አለብን። የከርቤውን ተራራ ምግብም ለማወቅ፣ ሕይወትም ለማወቅ፣ ኑሮን ለማወቅ አሁን በቤተ ክርስቲያን ውስጥ ያለውን ትርምስ፣ በቤተ ክርስቲያን ውስጥ ያለውን ትምህርት፣ በቤተ ክርስቲያን ውስጥ ያለው በየመድረኩ የምንማረው ትምህርት ከከርቤው ተራራ የወደቀ እንደሆነ ካልገባን፣ ይሄ ነገር በደንብ ካልገባን ወደ ከርቤው ተራራ መድረሻው መንገዱ ራሱ አናቀው፣ በጣም የተሰወረ ስለሆነ ማለት ነው። እና ብዙ ጊዜ የሚመስለን ነገር ሌላ ኢየሱስ እየተሰበከ እኛ እንዘላለን፣ ሌላ መንፈስ ይዞልን መጥቶ። እና ይሄ በጣም ግልጽ በሆነ መልኩ እንዲገባችሁ ስለምፈልግ ማለት ነው። በጣም ሰፊ ነው። መጽሐፍ ቅዱሱ ራሱ ይህንን በቃ ዝም ብሎ የሚናገር ነው። እኛ አይኖቻችን በብዛት ስላልበራ ነው እንጂ ስለሚነግረን ዋና ነገር የሚነግረን የከርቤውን ተራራ ሕይወት እንድንኖር ነው። ግን ይሄ ነገር በደንብ እንዲገባን፣ የከርቤው ተራራ ምን ማለት እንደሆነ እንዲገባን መጀመሪያ ዋና ዋና የሚባሉ ሶስት ነገሮችን በመጽሐፍ ብዙም ቢሆኑ ዋና ዋና የሚባሉትን ሶስት ነገሮች አሳያችኋለሁ ማለት ነው። እና ከዚህ እንጀምር ማለት ነው። የመኃልየ መኃልየ ሰለሞኗ እንዳለ እንመጣባታለን፣ የከርቤው ተራራ ምን እንደሚመስል ግን ከዚህ እንጀምር። ተፈጥሯዊና መንፈሳዊ ሰው እንዳለ መጽሐፍ ቅዱሳችን ይነግረናል። ተፈጥሯዊ የሚባሉ ሰዎች ኢየሱስ ክርስቶስ የሌላቸው፣ ዳግም ያልተወለዱ፣ ምንም በቃ መንፈሳዊ ነገር ምናምን የሌለባቸው፣ ሙት መንፈስ ተሸክመው የሚዞሩ እነሱ ምን ይባላሉ ማለት ነው? ተፈጥሯዊ ሰዎች ይባላሉ። እነሱን ወደ ጎን አድርገን ወደዚህ ደግሞ ስንመጣ፣ ዳግም ወደ ዳኑት ደግሞ ስንመጣ ማለት ነው፣ በኢየሱስ ክርስቶስ ዳግም ወደ ተወለዱት ሰዎች ስንመጣ መንፈሳዊ ብሎ ይጠራቸዋል መጽሐፍ ቅዱስ። ግን ዳግም የተወለደው በጠቅላላ ደግሞ መጥቶ ሲታይ ደግሞ ለሁለት ትልልቅ ጎራ የተከፈለ ነው። አንደኞቹ የዳኑ መንፈሳዊ የሚባሉ የዳኑ ሰዎች መንፈስ ስላለባቸው ማለት ነው፣ ዳግም ስለተወለዱ መንፈሳዊያን ተብለዋል እንጂ really መንፈሳዊያን ሆነው አይደለም። ስለዚህ ሁለት ሰዎች አሉ፣ ሕፃናትና ስጋውያን የሚባሉ። በመንፈሳዊ ጎራ ውስጥ በዳኑት ሕዝብ መካከል ሕፃናትና ስጋውያን የሚባሉ እንደገና ደግሞ መንፈሳውያን የሚባሉ አሉ። እነዚህ ሁለት ናቸው። እኛ አሁን ይሄንን ሁለቱን መለየት አለብን ማለት ነው። መጀመሪያ መንፈሳውያን ሰዎች የሚባሉት ራሳቸው መለየት አንችልም። የትኛው ነው መንፈሳዊ ሰው፣ የትኛው ነው መንፈሳዊ ያልሆነው የምንለው ራሱ ተምታቶብናል እኮ ነው የምላችሁ። በቤተ ክርስቲያን ውስጥ በጣም ተምታቶብናል። እና መንፈሳዊ ብለን የምንጠራቸው አሁን ጭራሽ መንፈሳዊነት ያላለፈባቸውን ሰዎች ነው መንፈሳዊ ብለን የምንጠራቸው ማለት ነው። እና ይህን ትምህርት ስንማር በጣም ነው እንግዲህ በብዙ አቅጣጫ እንለየዋለን ብዬ አስባለሁ። ስለዚህ መጀመሪያ ማወቅ ያለብን ነገር ምንድን ነው? መንፈሳዊና ተፈጥሯዊ ሰው ማን ነው? መንፈሳዊና ስጋዊ ክርስቲያን ወይም ሕፃናቶችን በምንድን ነው የምንለያቸው ቢባል መጀመሪያ የሚለዩበት ምክንያት ምንድን ነው? በሚበሉት ምግብ ነው። የሚበሉት ምግብ ነው። በመኃልየ መኃልየ ዘሰሎሞን መጽሐፍ የቅድስተ ቅዱሳኑ የውስጠኛው መጽሐፍ ስለሆነ፣ እሱ የውስጠኛው የተለየው መጽሐፍ ስለሆነ፣ በቅድስተ ቅዱሳን ውስጥ እግዚአብሔር ባለበት ብቻ የሚከናወን ትልቅ የሆነ መንፈሳዊ ነገር ያለበት ስለሆነ ምግቡ ራሱ የተለየ ነው። ምግቡ ምንድን ነው? በመኃልየ መኃልየ ሰለሞን ላይ አበባ ነው። መንጋውንም እንድታሰማራ የተነገራት በአበባ ነው። ጡቶቿ ሲገጠምላት የከርቤውን ተራራ ስትወጣ፣ የከርቤውን ተራራ ኑሮ ለመኖር ስትወጣና የከርቤውን ተራራ አገልግሎት ለማገልገል ከፍ ያለው ነገር ሲለቀቅላት መንጋውን እንድታሰማራ የተነገራት በአበቦች መካከል ነው። ምግቡ መንፈሳዊ ምግቡ ምንድን ነው? አበባ ነው። አበባ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በምንበላው ምግብ ማን እንደሆንን እናውቃለን፣ ማን እንዳልሆንንም እናውቃለን ማለት ነው። እና ይሄ መለያችን ነው። ስለዚህ ሕፃናት የሚባሉትንና ስጋውያን የሚባሉትን ሰዎች በመጽሐፍ ቅዱሳችን እንመልከታቸው መጀመሪያ ማለት ነው። ከከርቤው ተራራ ጋራ ምን አይነት ግንኙነት የሌላቸው ማለት ነው። እነዚህ ሕፃናት የሚባሉ ሰዎች ወደ ጌታ አሁን ስለመጡ አይደለም፣ ወይ የደህንነት ትምህርት እየተማሩ ያሉትን አይደለም ሕፃናት የምንላቸው። ሕፃናት የሚባሉት በጌታ አዲስ የሆኑ ማለት አይደለም። በመጽሐፍ ቅዱስ ውስጥ ሕፃን ብሎ የሚናገረው ጳውሎስ የጻፈልን ማለት ነው። ሕፃናት የሚለው ነገር የእድሜ ጉዳይ አይደለም። የ maturity ጉዳይ እንጂ የእድሜ ጉዳይ አይደለም። በጌታ ቤት ውስጥ 30ም 40ም 50ም 60 ዓመትም ሆኖ አሁንም ሕፃን መሆን አለ። አሁንም ስጋዊ መሆን አለ። ቸርቹን እየመራ ነው፣ እጃችን እያነሳን እየፎከርን ስጋውያን ልንሆን እንችላለን። የከርቤው ተራራን ኑሮ እስካልተለማመድን ድረስ ከስጋውያን ነገር የሚያወጣን ምንም ነገር የለም። የከርቤው ተራራ ብቻ ነው የሚለየን። ጌታ የተመሰገነ ይሁን። እና ጳውሎስ ምን ይላል? በአንደኛ ቆሮንቶስ 3 1ና 2 ላይ ሲናገር እኔ ወንድሞች ሆይ የስጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተትን ጋትኳችሁ ብሎ መጽሐፍ ቅዱስ ይናገራል ማለት ነው። ይሄ በደንብ ስሙ። እዚህ ጋር ያሉትን ሰዎች በደንብ ማየት አለብን መጀመሪያ። ስለዚህ እነዚህ ሰዎች እዚህ ላይ ስጋውያን የስጋ እንደመሆናችሁ መጠን ተብሎ የተነገረላቸው፣ በክርስቶስ ሕፃናት መሆናቸው የተነገረላቸው፣ ገና ጽኑ መብል መብላት የማይችሉ ሰዎች፣ እነዚህ ሰዎች በጌታ ናቸው፣ ድነዋል፣ ዳግም የተወለዱ ናቸው። ዳግም የተወለዱ ናቸው። ስለዚህ እነዚህ ሰዎች ዝም ብለው ተፈጥሯዊ ሰው አይደሉም። ግን ጳውሎስ ሲናገር ወንድሞች ሆይ ብሏቸዋል። ይሄ ወንድምነታችን በጌታ የተገኘ ነገር ስለሆነ አይደል? ይሄ ወንድም የጀመረው እኔ አይደለሁም ዛሬ የምጀምረው፣ ነገ አንዱ ተነስቶ ወንድሜ ስላለኝ አይደለም። ወንዴ በክርስቶስ የተጀመረ ነው። ዳግም የዳነ ሁሉ የክርስቶስ ወንድም ነው። ወንድሞቼ ብሎ ሊጠራን አላፈረብንም ይላል። ስለዚህ ይሄ ትልቅ ክብር ነው ራሱን የቻለ። ግን እነዚህ ወንድሞች የተባሉ ወንድሞች ወደ ሌላ ክብር ማደግ አልቻሉም። ወንድሞች የተባሉ ወንድሞች ወንድማቸው ወደ ሆነው ወደ ክርስቶስ ኢየሱስ ማደግ አልቻሉም። እሱን መምሰል አልቻሉም። ስለዚህ እነዚህ ሰዎች ምንድን ናቸው ቢባል ወንድሞቻችን ናቸው። ስጋውያንም ይሁኑ በክርስቶስ ሕፃናት የሚሆኑ መንፈሳዊያንም አይሆኑ፣ ይሄ መጽሐፍ ቅዱስ የሚለው ነው። ወንድሞች ተብሎ ተጠርተዋል እና ይህንን የሚፍቅባቸው ማንም የለም። ግን ወደ እነሱ መንፈሳዊ ሕይወታቸው ሲመጣ ግን ጳውሎስ ከእሱ የተለዩ ናቸው። እነዚህ በምንድን ነው የሚለዩት ቢባል እዛው ላይ የተናገረ የስጋ እንደመሆናችሁ መጠን ነው የሚለው። ይሄ በጣም ቁልፍ ነገር ነው ለከርቤው ተራራ ማለት ነው። ይሄ በጣም ቁልፍ ነው። የስጋ እንደመሆናችሁ መጠን ምን ማለት ነው? እናንተ ዳግም ድናችኋል፣ ግን ባለቤቱ እናንተን የሚቆጣጠራችሁ ማለት ነው። እናንተን የሚገዛችሁ እናንተን የተቆጣጠረው ስጋ የሚባል ነው። የስጋ ናችሁ እና ንብረታችሁ የስጋ ነው። የስጋ እንደመሆናችሁ መጠን ነው የሚላቸው። የስጋ እንደሞ ተከፍሏል። አየህ፣ የክርስቶስ መሆን አለ፣ የስጋ መሆን አለ፣ መንፈሳዊ መሆን አለ፣ የስጋ መሆን አለ፣ ስጋዊ መሆን አለ። ስለዚህ እነዚህ ሰዎች ምንም ነገር ሲያደርጉ በቤተ ክርስቲያን ውስጥ ከስጋ ለስጋ በስጋ ነው የሚያደርጉት ሁሉ ነገር ማለት ነው። እና ምንጩ ስጋ ነው። አገልግሎት ስጋ ነው ምንጩ። አስተሳሰብ ስጋ ነው ምንጩ። መንፈሳዊ ሕይወት የሚባለው ነገር ስጋ ነው ምንጩ። ሌላ በጠቅላላ ሕይወታቸው ስርዓት ሲታይ እነዚህ ሰዎች የሚንቀሳቀሱት ሕይወታቸው የሚንቀሳቀሰው የስጋ ስለሆኑ ስጋ በላያቸው ላይ ጌታ ሆኖ ነግሶ፣ ስጋ የሚባለው ስጋ በላያቸው ላይ ነግሶ ስጋ ነው ተቆጣጥሯቸው የሚኖሩት፣ የስጋ ናቸው። ስለዚህ እነዚህ ስጋውያን ጋራ ምንም ነገር መንፈሳዊ ነገር ሄዳችሁ check ብታደርጉ ስብከታቸው ከስጋ ነው፣ ትምህርታቸው ከስጋ ነው፣ አመራራቸው ከስጋ ነው። ሁሉ ነገር ከስጋ ለስጋ ከስጋ ነው። በቃ ሁሉ ነገር ከስጋ ነው የሚሆነው እና የስጋ ናቸው፣ የስጋ ናቸው። መንፈስ የሚባል ነገር እንትን አይልም። በቃ እነሱ ላይ አታዩ አታዩ። እና ይሰብካሉ ወይ? አዎ ይሰብካሉ። ጸጋ ስጦታ ተቀብለዋል ወይ? እነዚህ ስጋውያን በደንብ አድርገው ነው የጸጋ ስጦታ ትንቢት ይናገራሉ። በቃ የቆሮንቶስ church ተናውጣለች እኮ በጸጋ ስጦታ፣ ግን still ስጋውያን ናቸው። ቀጥሎ ምን ይላቸዋል? በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳዊ እንደመሆናችሁ ልነግራችሁ አልቻልኩም ይላል። እነዚህ ሰዎች በክርስቶስ ናቸው። በደንብ ስሙ። በክርስቶስ ናቸው፣ ግን ሕፃናት ናቸው።
እና የዳኑ ናቸው፣ ግን ሕፃናት ናቸው። ሕፃናት ናቸው። ሕፃናት ደግሞ ምግባቸውም የሕፃናት ነው። ምግባቸው ጳውሎስ የሰጣቸው ምግብ የሕፃናት ነው። ስለዚህ ሕፃናት ስለሆናችሁ፣ የስጋ ስለሆናችሁ፣ እንደ ስጋ ስለምታስቡ፣ እንደ ስጋ ስለምታገለግሉ፣ እንደ ስጋ ስለምትወጡ፣ ሁሉን ነገር የምታዩት በስጋ ዓይን ስለሆነ፣ ከስጋ ስለሆነ፣ ምንጫችሁ ስጋ ስለሆነ መንፈሳዊ እንደመሆናችሁ መጠን ልነግራችሁ አልቻልኩም ይላቸዋል። አልቻልኩም። አንዳንድ እውነት ምን ማለቱ ነው? አልቻልኩም ሲላቸው ቢነግራቸውም የመሸከም አቅም የላቸውም። አላደጉም እነዚህ ሰዎች። ለአንድ ሕፃን ልጅ ወስዳችሁ አጥንት ጋጥ ብትሉት በፍጹም ሊግጥላችሁ አይቻልም። አይቻልም። በቃ አይሞከርም ማለት ነው። አይሞከርም። ጳውሎስ ብዙ ነገር ኖሮታል እኮ፣ ብዙ እውቀት አለው። እሱን ላለመንገር ፈልጎ አይደለም። ብዙ ነገር ነግሯቸዋል፣ ግን ብዙ የመሸከም አቅም የላቸውም። ያንን አጥንት የመጋጥ የመቆርጨም ነገር ስለሌላቸው ሕፃናት ስለሆኑ በቃ ጨነቀው። ልነግራቸው አልቻልኩም ማለት ልነግራቸው አልቻልኩም። ስለዚህ በጣም የሚገርም ነገር ነው። Even እንኮ የእግዚአብሔርን የከርቤውን ተራራ እውነቶች ለመስማት ማለት ነው፣ የክብሩን ወንጌል ለመስማት ራሱ መንፈሳዊ ሕይወታችን ማደግ አለበት። መንፈሳዊ ሕይወታችን ካላደገ ሄዳችሁ 50 ዓመት ለምንድን ነው 50 ዓመት ለቆየው ሰው በጌታ ቤት ውስጥ ጠንካራ ነገር የክርስቶስን ዓላማውን፣ ጥበቡን፣ የመስቀሉን እውቀት ምናምን ብትነግሩት የሚሸከምበት አቅም የለውም። ዝም ብሎ የሆነ አዲስ ትምህርት የመጣ ነው የሚመስለው። የሆነ ነገር የምትነግሩት ነው የሚመስለው። ለምን ቢባል ሕፃን ነው ገና፣ የመሸከም አቅም የለውም። የመሸከም አቅም የለውም። ስለዚህ ወደ ማደግ መምጣት አለብን ማለት ነው፣ ይህንን እንኳ ለማድረግ። ስለዚህ ምን አላቸው? ልነግራችሁ አልቻልኩም፣ አልቻልኩም። በቃ ጽኑ፣ ገና ጽኑ ምግብ መብል መብላት አትችሉም ነበርና ወተትን ጋትኳችሁ ይላል። እና አትችሉም ነበርና እና የማይሞከር አለ። የማይሞከረው ለምን መሰላችሁ? የማይሞከረው ሕፃናት ጋር ሄዳችሁ የከርቤውን ትምህርትና አስተሳሰብ ብትነግሯቸው ሊሸከሙት አይችሉም። አሁን የምንነጋገረውን ነገር ብዙዎች መሸከም አይችሉም። ከዚህ በኋላ ማለት ነው ወደ ከርቤው ተራራ ሄደን የመስቀሉን ድካም፣ የመስቀሉን ጥበብና የመስቀሉን እውቀት ማነው ኃይል የመሸከም ብቃት የላቸውም ብዙዎቹ። እግዚአብሔር ይረዳናል ብዬ አምናለሁ። ይህ ቁልፍ ትምህርት ስለሆነ ማለት ነው። እና ጳውሎስም ወደዛ ሊወስዳቸው ነበር የፈለገው። ወደዛ ሊወስዳቸው ሲፈልግ ግን እነሱ ሕፃናት ስለሆኑ የመሸከም ብቃት አልነበራቸውም ማለት ነው። እና በስጋ ውስጥ ነው ሁሉን ነገር የሚያስተናግዱት፣ በስጋ ነው። እንደገና ደግሞ እሱ ብቻ አይደለም፣ የስጋ ትምክህት የሚባል አለ። የስጋ ከሆንን የስጋ ትምክህት የሚባል አለ። ይሄንን ልታወጡት አትችሉም። ወደ ከርቤው ተራራ፣ ይሄን በደንብ ስሙ። ወደ ከርቤው ተራራ የሚባለው መንፈሳዊ ክልል ውስጥ ገብተን በከርቤው ተራራ ውስጥ ካልኖርን በስተቀረ ማንም የተቀባ፣ የተማረ፣ የተመራመረ ቢሆንም የስጋ ትምክት የሚባል ነገር አለበት። ከስጋ ትምክት ሙሉ ለሙሉ እኛን ማውጣት የሚችለው የከርቤው ተራራ ትምህርትና የከርቤው ተራራ ኑሮ ነው። በዛ dimension፣ በዛ ልክ፣ በዛ እውነት ልክ፣ በዛ ብርሃን ስንመላለስ ነው የስጋ ትምክት የሚባለው ነገር ራሱ ከላያችን ላይ የሚጠፋው። ካለበለዛ ይመስለናል፣ ያጭበረብረናል እንጂ ከስጋ ትምክህት የሚባል ነገር መላቀቅ አንችልም። ይሄ እንግዲህ በጣም ቁልፍ ነገር ስለሆነ እያየነው ነው የምንመጣው። ወደ ውስጥ ስንገባ እናየዋለን በደንብ በሰፊ ማለት ነው። ግን ይህንን ተረዱ። ሕፃናት የሚባሉ አሉ አይደለም? እና ስጋውያን የሚባሉ አሉ። ሕፃናት ከሆኑ ስጋውያን ናቸው፣ ስጋውያን ከሆኑ ሕፃናት ናቸው። መለየት አንችልም። ይሄንን ስጋውያን ከሆኑ ሕፃናት ናቸው፣ ሕፃናት ከሆኑ ስጋውያን ነው የሚሆኑት። ምንም ጥያቄ የለውም። መንፈሳዊ የሚባል ነገር የለባቸውም። ስለዚህ ለእንደነዚህ አይነት ሰዎች የተዘጋጀ ምን አለ ማለት ነው? ትምህርት አለ። ወተት የሚባል ትምህርት አለ። ወተት ነው የሚጋቱት። ሁል ጊዜ ወተት ነው የሚጋቱት። ይሄ ወተት የሚባለው ነገር አስፈላጊ ነው ወይ ቢባል አዎ አስፈላጊ ነው። ዕብራውያን ላይም ይሄንን ጠቅሶልናል። ዝም ብዬ አንብቤላችሁ ልሄድና ዋና ዋና ሀሳቦችን መጥቀስ ስላለብኝ ማለት ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ ብሎ ነው የሚጠቅሰው። ከጊዜው የተነሳ ምን ማለት ነው? ከጊዜው የተነሳ 5 ዓመት፣ 10 ዓመት፣ 20 ዓመት፣ 30 ዓመት በጌታ ቤት ውስጥ ቆይታችሁ አስተማሪዎች፣ አስተማሪ ደግሞ የሚለው ቃል ጠንካራውን የጽድቅ ቃል የሚያስተምሩ ማለት ነው።
ዝም ብሎ ወተት የሚግቱ ሳይሆን ጠንካራ የሆነውን የጽድቅን ቃል የከርቤውን ትምህርት ማስተማር ወደዛ ክብር መግባት ሲገባችሁ ይላቸዋል። አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና። የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅም ብሎ ዕብራውያን ላይ ይህንን ያስቀምጥልናል። ምን ማለት ነው? የጽድቁ ቃል የከርቤው ተራራ አገልግሎት አያውቁም። ሕፃናት የከርቤውን ተራራ አገልግሎት አያውቁትም። የጽድቁን ቃል አያውቁትም። የራቁትነትን ክብር የሚያመጣውን የከርቤውን አገልግሎት አያውቁትም። ሕፃናቶች ማለት ነው። የጽድቅን ቃል አያውቁትም። ስለዚህ እነዚህ በዕብራውያን ላይ የተገለጹ ሰዎች ወተት ነበር የሚያስፈልጋቸውና ወተትን ጋትኳችሁ ይላል። አሁን በደንብ ስሙ። ሕፃናት የሚጋቱት ወተት አለ። መጽሐፍ ቅዱሳዊ ነው። ይሄ መጥፎ አይደለም፣ መጥፎ አይደለም። መጀመሪያ ማንኛችንም ወደ ጌታ ስንመጣ ከዚህ ነው የምንጀምረው። መንፈሳዊ ሕፃናት ስለሆንን ገና ስለሆነ የተወለደ ስለሆንን የቃሉን ወተት እየተመኘን ስለምንመጣ ይሄ ወተት አስፈላጊ ነው። ይሄን ወተት እየጠባን ግን ማደግ ወደሚገባን ላይ ካላደግን፣ ጊዜያችን ካለፈ፣ ዝም ብለን ወተቱን እየጠጣን አሁንም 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 ካለ ችግር አለብን። መንፈሳዊ ችግር ያመጣል። ስለዚህ ይሄ ወተት ማሳደጊያ ነው። ወተቱ የተለቀቀው እነ ጳውሎስ ይግቷቸው የነበረው ወተት ለቆሮንቶስ ሰዎችም ለሌሎችም ወተትን የሚግቷቸው የነበረው እንዲያድጉ ነው። አድገው ወደ ጠነከረው ምግብ እንዲሸጋገሩ ነው። አጥንት እንዲቆረጥሙ ነው። ምግብ ደንበኛ ምግብ የሚባለውን ምግብ መንፈሳዊ ምግብ እንዲበሉ ነው። ሕፃን ሲወለድ እስከ ተወሰነ ጊዜ ነው ወተቱ የሚያስፈልገው። ከዛ በኋላ ግን መቀየር አለበት። ወደ church ስትመጡ ግን አሁን ያለውን በደንብ ነው ማስረዳችሁ። ይሄንን አሁን ያለው ትምህርት ወተት ነው። ወተት ደግሞ ራሱን የቻለ ፍሬ አለው። ራሱን የቻለ ፍሬ አለው። ስለዚህ ይሄ ለጊዜው የተሰጠን ምግብ ማለት ነው። ለጊዜው ለሕፃንነት የሚሆን ወተት የሚባለው ትምህርት በመጽሐፍ ቅዱስ ላይ ቀስ ተብሎ ረጋ ተብሎ በቃ እንድንረዳው ጌታን በትክክል በቃ ሁል እንዲህ የተባለ ተረቱ ምኑም ምኑም እየተነገረን የምንማረው ወተት የሚባለው ትምህርት ማለት ነው። እኛን ቶሎ አሳድጎን ወደ አንድ ነገር መግባት ካልቻልን ይሄው ወተት የተባለው ትምህርት ወደ ሌላ ወንጌል ይለወጣል። ወደ ሌላ ወንጌል ይለወጣል። ይሄን አሳያችኋለሁ መጽሐፍ ቅዱሳዊ ስለሆነ። ግን ይሄ ወተት አሁን አለ ወይ? ያ ሌላውን ወንጌል ከማየታችን በፊት ወተቱን እንየው እስቲ። ይሄ ወተት ስላለ ቤተ ክርስቲያን ውስጥ የመጣብን ችግር አለ። የሕፃናት ትምህርት ስለሆነ፣ ገና ወተትን የሚግቱ የሕፃናት ትምህርት ስለሆነ፣ ገና ለስጋውያን የሚሆን የሕፃናት ትምህርት ስለሆነ፣ ከስጋውያን ወደ መንፈሳዊነት እንዲለወጡ የሚጠቡት ትምህርት ስለሆነ እዛው ላይ ወተቱ ላይ ከቆዩ ብዙ ችግር በመጽሐፍ ቅዱስ ውስጥ እንደመጣ አሁንም አለ። የመጀመሪያው ውጤቱ ምንድን ነው ብለን እንመልከት። ውጤቱን ብንቆጥር ነው የሚሻለን። ውጤቱን ቆጥረን አሃ ይሄ ነካ ነገር የመጣብኝ ወተት በመጋቴ ነው፣ ይሄ ሁሉ ኪሳራ በቤተ ክርስቲያን ውስጥ ያለው ወተትን በመጋቴ ነው ብለን ያንን ነገሮች ማመዛዘን ስለምንችል ማለት ነው። ይህን ማመዛዘን ስለምንችል ውጤቱን እንመልከት። የሕፃናት ትምህርት የሚያመጣው ውጤት ወደ ሕይወታችን ካመጣ ነው። አንደኛ በጠቅላላ እንውሰደው። በጠቅላላ ስላችሁ ምንድነው? በአማኞች ጠቅላላ ማለት ነው። እና አገልጋይ ምናምን መሪ እያልኩ ከፋፍልላችኋለሁ። ግን መጀመሪያ በሕይወታችን ላይ ያለው ጠቅላላ በቤተ ክርስቲያን ውስጥ ያለውን ብናየው ወተት ስጋውያን ከመሆን አያድነንም። የመጀመሪያ point ነው። ወተት የሚባለው ትምህርት ስጋውያን ከመሆን አያድነንም። ምን ማለት ነው? ስጋውያን ከመሆን አያድነንም የሚባለው የስጋን ትምክህት ማምጣት ማለት ነው። በስጋ ውስጥ ያሉ ነገሮች እንዳለ የሚታዩብን ነው የምንሆነው። ምንድን ነው በስጋ ውስጥ የሚታየው ብትሉ ደግሞ ቅናት፣ አድመኝነት፣ መለያየት፣ ወሬ፣ መናፍቅነት፣ ራስ ወዳድነት፣ ክብር ወዳድነት፣ መዓት ነገር ነው። ስጋና የስጋ ስራ ብሎ የሚዘረዝራቸው እንዳለ ጠቅላላ ነገሮች በስጋችን ላይ ይታያሉ። በስብከታችን ውስጥ ይታያሉ። ስጋውያን ክርስቲያኖች ሲሰብኩ ወተትን የሚገቱ ይሄ ሁሉ ነገር ይታያል ማለት ነው። ስጋና የስጋ ስራ የሚባሉ ከስጋ የሆኑ ነገሮች መዓት ስላሉ እነዛን ሁሉ ነገር ከኛ ላይ የማራገፍ ብቃት የለውም። ይሄ ወተት የሚባለው ትምህርት ማለት ነው። ወተት የሚባለው ትምህርት የስጋ እንደመሆናችሁ መጠን ነው የሚላቸው። የስጋ እንደመሆናችሁ መንፈሳዊውን ነገር ልነግራችሁ አልቻልኩም። ስለዚህ እነዚህ ሰዎች ወደ ስጋቸው ስለሚያደሉ ብዙ ነገር ወተትን የሚጠጡ ሰዎች ከዚህ ስጋዊያን ከመሆን አያድንንም። ወተት የሚባለው ትምህርት መነካከስና መበላላትን ያመጣልናል እና እዛው ገላትያ ላይ ይናገራል ማለት ነው። ነገር ግን እርስ በርሳችሁ፣ ይሄ የዳኑ ሰዎች ናቸው። እርስ በርሳችሁ ብትነካከሱና ብትባሉ እርስ በርሳችሁ ደግሞ እንዳትጠፋፉ ተጠንቀቁ ብሎ ገላትያን 5:15 ላይ ጳውሎስ ይናገራል። ሄዳችሁ ሚልኪያስ 3:15 ላይም አንብቡት ማለት ነው። ይሄ መበላላት የሚባለው ነገር፣ መነካከስ የሚባለው ነገር እንደ አውሬ ነው የምንሆነው። ልክ አገላለጹ አንድ አውሬ አንድን ነገር ገነጣጥሎ እንደሚበላ አይነት ነው። የዳነ ሰው፣ ዳግም የዳነ ክርስቶስ ያለው ሰው ማለት ነው። ጌታን የተቀበለ ሰው በ church ውስጥ ይበላላል፣ ይነካከሳል፣ ስጋዊ ነው። እና ባለፈው ያየነውም ትምህርት ማለት ነው። ጥርሳቸው ሰይፍ መንጋጋቸው ካራ የሆነ ትውልድ አለ ብለናል። ምሳሌ 30 ላይ የተነጋገርነው። እነዚህ ሰዎች ሁሉ ማለት ነው እንደነዚህ አይነት ሰዎች ናቸው። ስጋዊያን ናቸው፣ ሕፃናት ናቸው። ግን በ church ውስጥ ይሰበካል ወይ ሲባል አዎ ይሰበካል። የሚሰበከው ስብከት ምን አይነት ነው? ከሕፃንነት የማያወጣ ወተት ነው እየጠጡ ያሉት። ዛሬም ያንን ነው የሚጠጡት። መንፈሳዊ ነገር ነው ትልቅ ትርጉም የሚያመጣልን ማለት ነው አይደል? መንፈስ የሚባለው ነገር ከሰማይ መጥቶ አንድ የሆነ ጠንካራ ነገር ሲሰጠን ከዚህ ነገር የምንላቀቀው በእግዚአብሔር መለኮታዊ ኃይል ትምህርቱ ራሱ የሚያመጣልን ውጤት ስላለ ማለት ነው። ስለዚህ ሚልክያስም 3:5 ላይ አንብቡት። ቆሮንቶስ 11:20 ላይም ይነግራቸዋል። ማንም ባሪያ ቢያደርጋችሁ ማንም ቢበላችሁ እያለ ይናገራል። ማንም ባሪያ ቢያደርጋችሁ ማንም ቢበላችሁ የሚለው እንደዚህ ነው እና የሚባሉ ሰዎች ስላሉ ማለት ነው። የሚነካከሱ ሰዎች በ church ውስጥ አሉ። እና እናንተ መንፈሳዊ አይደላችሁም የጌታ የኢየሱስ ምናምን እየተባለ እየተመለከ እየተመለከ እየተበላላን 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 እርስ በርስ እየተነካከስን ይሄው ያለው ውጤት የመጣብን ከምንድን ነው ብትሉ ስላልዳንን አይደለም፣ ትምህርታችን ነው ወሳኝነት ያለው። ትምህርቱ አልተቀየረም። ከስጋዊነት የሚያወጣ ትምህርት በቃ እየተማርን አይደለንም። የከርቤው ተራራ ትምህርት ብቻ ነው ከስጋዊነት የሚያወጣል። የፈለገ ብንፍጨረጨር ነው ምላችሁ የመስቀሉ ድካም የመስቀሉ ጥበብና ኃይል እስካልተሰበከ ድረስ ስጋውያን ከመሆን አንድንም። የፈለገ ጨዋ ልንሆን እንችላለን። ተሸፋፍነን ጥርሳችንን ነክሰን የሆነ ነገር ልንሆን እንችላለን። እንደነ ጳውሎስ ግን ከስጋ እንደዚህ የስጋ ማንነታቸውን ያራገፈ ማንነት የሚገኘው በመስቀሉ ትምህርት ብቻ ነው እና በከርቤው ተራራ ትምህርት ብቻ ስለሆነ ስጋውያን የምንላቸው ነገሮች ይሄን አለ እያሰፋችሁት እንግዲህ ሰፊ ሀሳብ ስለሆነ ይሄንን እኔ በጣም ወደ ውስጥ አልገባበትም። ግን ወተት የሰው ባሪያዎች ከመሆን አያድነንም። ወተትን የምንመገብ ከሆነ ሁሌ የሰው ባሪያ ያደርገናል። በቆሮንቶስ ቤተክርስቲያን ውስጥ የሆነው ይሄ ነው። የአጵሎስ ነው አንዱ፣ አንዱ የኬፋ ነው፣ አንዱ የጳውሎስ ነው፣ አንዱ የራሱ ነው። የራሱ እኔ የራሴ ነኝ በቃ። የጳውሎስም የሆነው ስጋዊ ነው፣ የኬፋም የሆነው ስጋዊ ነው፣ የአጵሎስም የሆነ ስጋዊ ነው። በቃ ስጋዊ ነው። የክርስቶስ ደግሞ የሚሉ አሉ። በጣም የሚገርመው እዛ ውስጥ ግማሹ የክርስቶስ ነኝ ይላል። የክርስቶስ ያለበት መልኩ በእርግጥ ከስጋዊነት ተላቆ ሳይሆን ወገን ለመፍጠር ነው። የሆነ group ራሱን እኔ የክርስቶስ ነኝ ብሎ በቃ የሆነ መመጻደቅ አይነት ነገር የለም፣ እንደዛ አይነት ነው እንጂ የሆነ የጳውሎስም የአጵሎስም አይደለውም የክርስቶስ ነኝ ብሎ ለይቶ በክርስቶስ ስም ውስጥ ግን ሌላ ባርነት አለበት፣ ሌላ ስጋዊነት አለበት፣ ሌላ ስጋዊነት አለበት። ስለዚህ አሁንም እንደዛ እኔ የክርስቶስ አይደለ እኔ የማንም አይደለሁም የክርስቶስ ነኝ የሚሉ ሰዎች አሉ። ዝም ብለው ተነስተው ስታያቸው ግን ምንም አይነት በክርስቶስ የሚባለው ነገር አልገባቸውም፣ ጭራሽ አልገባቸውም። ስለዚህ ቆሮንቶስ ውስጥም ነበሩ እንደዚህ አይነት ሰዎች ማለት ነው። እና ይሄ የወተት ትምህርት የሰው ባሪያ ከመሆን አያድነንም። ግማሹ የአጵሎስ ባሪያ ነው፣ ግማሹ የኬፋ ባሪያ ነው፣ ግማሹ ደግሞ የጳውሎስ ባሪያ ነው፣ ግማሹ የራሱ ባሪያ ነው፣ ግማሹ ክርስቶስ የሚለው ባሪያ ነው። ግን እውነተኛው ክርስቶስ አይደለም። የእውነተኛው ክርስቶስ አይደለም። ሌላ ክርስቶስ የሚባል በቆሮንቶስ ቤተክርስቲያን ውስጥ ገብቶ ስለነበረ እኔ የክርስቶስ ነኝ የሚለው ያኛው ራሱን የለየበት ለሌላኛው ክርስቶስ ነው። ይህንንም አሳያችኋለሁ። በአጠቃላይ መኃልየ መኃልየ ሰለሞን ላይ እንዳለችው ማለት ነው። መጀመሪያ ስትጀምር የሌሎች የወይን ጠባቂ ባሪያ ሆና ነበረ። መልኳ ከስሎ ነበረ። ጨለማ ከቧት ነበረ። ራሷን ሸፍና ነበር የምትሄደው። የሌሎች የወይን ጠባቂ ሆና በቃ ዘመኗን ያከተመች የሌሎች ባሪያ ሆና የኖረች ነበረች። በኋላ ግን ውዴ ወይ ወዴት ታሰማራለህ፣ ወዴትስ ትመስጋለህ ብላ በለመነች ጊዜ ከባርነቷ ተላቃለች። ለዛ ነው ቆሮንቶስ 11 ላይ ቅድም ያነበብኩላችሁ ክፍል ማንም ነው የሚለው ባሪያ ቢያደርጋችሁ፣ ማንም ባሪያ ቢያደርጋችሁ ትታገሳላችሁ እያለ ነው የሚናገረው። ይሄ የወተት ትምህርት ምን ያደርጋል ማለት ነው? የሰው ባሪያ ከመሆን አያድነንም። አገልጋይ ወደሚባሉት ደግሞ ስንመጣ ያው በቆሮንቶስ ቤተክርስቲያን ውስጥ አገልጋዮች ስለነበሩ ማለት ነው እና የሚያገለግሉ አሉ፣ ቃልን share የሚያደርጉ የጸጋ ስጦታ ያላቸው ብዙ ሰዎች አገልጋዮች ስለነበሩ ፈቀቅ ማለት አልቻሉም። ወንጌላቸው ወደ ሌላ ወንጌል ተለወጠ እንጂ ከወተትነት ስላልወጡ ማለት ነው። ስለዚህ በደንብ ስሙ ይሄንን። ወተትን የሚጋቱ ሕፃናት አገልጋዮች ባሉበት ቦታ ላይ መጽሐፍ ቅዱስ የታሪክ መጽሐፍ እንጂ የሰማያዊ ትምህርት አይሆንም። ስለዚህ በመጽሐፍ ቅዱስ ውስጥ ገብተን የምናገኛቸው ሕፃናት ከሆንን፣ ስጋውያን ከሆንን፣ ስጋውያንና ሕፃናት ከሆንን መጽሐፍ ቅዱስ ውስጥ ገብተን የምናገኘው ነገር ሁሉ የሕፃንነት ትምህርትና የስጋውያን ትምህርት ነው የምናገኘው። ስጋዊ ደግሞ ትምህርት ካገኘን እያንዳንዷ የመጽሐፍ ቅዱስ ክፍል ስጋ ነው የምትሆነው። በቃ ስጋ ነው የሚሆነው። ስለዚህ ለስጋ በስጋ ነው የምንሰብከው፣ ሌላ ነገር አናውቅም። እና ስብከቱ በስጋ ነው፣ ነገሩ በስጋ ነው የሚሆነው። ሁሉ ነገር ለዚህ ዓለም ከዚህ ዓለም በዚህ ዓለም ውስጥ የተቀነባበረ ከፀሐይ በታች በሆነ ፍልስፍናና ማንነት ከስጋ በሆነ ነገር ላይ የሚሰበክ ስብከት ነው የምናገኘው። መጽሐፉ ራሱ ስትገቡ እኮ አሳሳች መጽሐፍ ነው የሚሆንብን። የሚናገረው ሁሉ ነገር ብላ፣ ጠጣ፣ ጠጣ ምናምን የሚለው ጠቅላላ የመጽሐፍ ቅዱሱን ታሪኩን ብቻ የምናይ ከሆነ ገደል ነው የምንገባው። መጽሐፍ ቅዱስ ግን ከታሪኩ ያለፈ፣ ከታሪክ ያለፈ፣ ከምናያቸው ታሪኮች ያለፈ፣ ለምሳሌ አሁን ደም የሚፈሳ ሴት እንበል። ደም የሚፈሳ ሴት ኢየሱስ ክርስቶስን ጨርቅ ነካች። ከዛ በኋላ ምን አለች ነው የሚለው፣ ኃይል ከሱ ወጣ፣ ከዛ ተፈወሰች ምናምን፣ ማን የነካኝ አለ። እነሱ አይነቶቹ ነገሮች አንዳንድ የመጽሐፍ ቅዱስ አዋቂዎች ሲናገሩ መጽሐፍ ቅዱስ አራት ወይም አምስት level አለው፣ ወይም dimension ብላችሁ ጥሩት፣ ወይም ደረጃ ብላችሁ ጥሩት፣ ወይም ክብር ብላችሁ ጥሩት፣ ወይም ብርሃን ብላችሁ ጥሩት። ኢሳይያስ ላይ እንዳለው ፀሐይ ሰባት እጥፍ ታበራላለች ተብሎ የተነገረለት ማለት ነው። ይሄን ስለዚህ ፀሐይ አይደለም የሚናገረው። የእግዚአብሔርን ቃል ሄደን ስናነብ መጀመሪያ ላይ መንፈሳዊያን ከሆንን ምናልባት እንደ መንፈሳዊነታችን መጠንከር የተነሳ ላላ አንድ ፀሐይ አንድ ብርሃን ትሰጠናለች። ከዛ double ይሆናል፣ ሁለት ብርሃን ይሆናል። ያው ራሱ ቃል እስከ ሰባት ድረስ ይሄዳል። እና በጣም በኃይለኛ ብርሃን በኃይለኛ የሚመጣ ነገሮች አሉበት መጽሐፍ ቅዱስ። ለምንድን ነው ቢባል ምስጢራዊ መጽሐፍ ስለሆነ፣ መጽሐፍ ቅዱስ የታሪክ መጽሐፍ ሳይሆን የሕይወት መጽሐፍ ስለሆነ፣ በዘላለም አምላክ በእግዚአብሔር በመንፈስ ቅዱስ አማካኝነት የተጻፈ የተሰወረ መጽሐፍ ስለሆነ በመንፈስ ቅዱስ አማካኝነት ካልበራልን በስተቀረ አናቀውም። እኛ ደግሞ ያወቅን ነው የሚመስለን። ያወቅን ስለሚመስለን በቃ እናነሳውና ታሪኩን ነው የምንሰብከው፣ ታሪኩን ነው የምንሰብከው። ከታሪኩ ባሻገር እሱን እንድንመስል የሚያደርገን ሌላ መንፈሳዊ ኃይል አለበት። እያንዳንዱ ቃል እግዚአብሔርን ለመምሰል ነው ለእኛ የተጻፈልን። እግዚአብሔርን እንድንመስልበት ነው። የእግዚአብሔርን መልክ የሚያሳየን ነው። የክርስቶስን መልክ የሚያሳየን ነው። ዝም ብሎ የተጻፈ ነገር አይደለም። ያንን መልክ እስካላየንበት ድረስ፣ ዓላማውን፣ ሐሳቡን፣ አጀንዳውን እስካላየንበት ድረስ ወደ ሰማይ ትምህርት መቀየር አይችልም። ምድራዊ ነው የሚሆነው። ወተትን የሚግቱ አገልጋዮች ሁል ጊዜ የሚያስተምሩን መጽሐፍ ቅዱሳዊውን ታሪክ ነው የሚያስተምሩን። ታሪኩ ደግሞ ወደ ማዶ እንሻገር፣ እከሌ እከሌን አበላው፣ ተበለጸገ፣ በዚያ ወጣ፣ በዚህ ወጣ፣ አብርሃም ወርቅና እንትን ነበረው ነው የሚለን። በቃ ሌላ ነገር የለም። እና ያንን ነው የሚናገሩን። ከምድር ለምድር ወስደው ያጣብቁናል ማለት ነው። እና በዚህ ይታወቃሉ። ጳውሎስ ግን ሲናገር አንደኛ ቆሮንቶስ ምዕራፍ 2 ቁጥር 6 ላይ እናንተ ልትሸከሙት አትችሉም ያላቸው ማለት ነው። ስጋውያን ስለሆናችሁ ጠንካራውን ነገር ልነግራችሁ አልቻልኩም፣ እንደ መንፈሳዊ ሰው ልነግራችሁ አልቻልኩም፣ መጋጥ አትችሉምና ሕፃናት ስለነበራችሁ እያለ ተናግሮ ከዛ በኋላ ግን ይነግራቸዋል እዛው ቆሮንቶስ ላይ በበሰሉት መካከል ግን ጥበብን እንናገራለን። የትኛውን ጥበብ?
ከሰማይ የሚመጣውን ጥበብ፣ ከዛ ከሰማይ የሚመጣውን ጥበብ ነው። ያ ደግሞ የሰማዩ ጥበብ እንደነገርኳችሁ ነው። የመስቀሉ ጥበብ የሚባል አለ፣ የመስቀሉ ድካም የሚባል፣ የመስቀሉ ኃይል የሚባል አለ። ይህን በደንብ እናየዋለን። ያንን መሸከም አይችሉም እነዚህ ሰዎች፣ ያንንም ማገልገል አይችሉም። መጽሐፍ ቅዱስን ሄደው ሲያነቡም ሲያጠኑም ከስጋ ለስጋ ለመስበክ ነው እንጂ የሚያጠኑት ከዚህ ዓለም ያለፈ የሰማያዊውን ጥበብ በእግዚአብሔር ዘንድ ያለውን በልቡ ትርታ ውስጥ ያለውን ነገር ከዛ በጸሎት ኃይል ሄደው የሚያመጡ አይደሉም። ለክብራችን የተሰወረ መጽሐፍ ቅዱስ ስለሆነ የመጽሐፍ እያንዳንዷ ቃል በመንፈስ ቅዱስ አማካኝነት ስትበራልን ታሪክ ይለወጣል። ስለዚህ መጽሐፍ ሲናገር ሕፃናትን ጠቢባን የሚያደርግ የቃሉ ፍቻ አለ፣ የቃሉ ብርሃን አለ፣ ሰማያዊ ብርሃን አለ፣ ትምህርት አለ። ይሄ እንዴት ነው የሚገኘው ብትሉኝ በጸሎት ነው የሚገኘው። በጸሎት እችን ምድር አልፈን ዘላለም ጋር መነካካት መቻል አለብን። ይሄ ትምህርት እንዲለቀቅልን ከተፈለገ ዝም ብሎ የሚመጣ አይደለም። የኔ ትምህርት ከሰማይ ነው አለን ጌታ መጥቶ ከምድር ከሰማይ ነው። ከሰማይ ጋር ተነካክቶ ከሰማይ የሚመጣ ትምህርት አለ። እጃችን ላይ መጽሐፍ ቅዱስ ስለያዝን ይሄ የሰማያዊ ትምህርት ነው ማለት አይደለም። ገልጠን ስለተናገርን የሰማይ ትምህርት ነው ማለት አይደለም። መጽሐፍ ቅዱሱ ሳይሆን እጃችን ላይ ያለው ትልቁ ዋናው ነገር ሰማይን ነክተን በመንፈስ ቅዱስ አማካኝነት ከመጽሐፍ ቅዱስ ውስጥ የሚመጣልን የቃሉ ፍቺ ነው ሕፃናትን ጠቢባን የሚያደርገው። ስለዚህ ይሄ መጽሐፍ ቅዱስ በማያምኑ ሰዎችም እጅ ተይዟል። ሁሉም ጋር አለ። የሃይማኖት ክርስትና በተባለው ወይም ክርስቲያን በተባሉ የሃይማኖት ድርጅቶች ሁሉ አለ። ይሄ መጽሐፍ ቅዱስ ይነበባል፣ ይሰበካል፣ ይያዛል። ማታ ማታ ያነቡታል፣ ግን አልዳኑም። በቃ እንደዛ ነው። እኛ የምንለየው በምንድን ነው? ይህንን መጽሐፍ ሰማይ ተነካክተን መተን መጽሐፉን ካላነበብን አይገባንም ጭራሽ። ግን በበሰሉት መካከል ግን ጥበብ የምንናገር ከሆነ ግን ከጥበቡ ባሻገር መንፈስ አለ። ኃይለኛ የሆነ መንፈስ አለ። የእግዚአብሔር ቃል በመንፈስ ሆኖ ነው የሚሰበከው ማለት ነው። የዛኔ ጌታ የተመሰገነ ይሁን። ስለዚህ ወተትን የሚጋቱ ወንጌሉን የስጋቸው ፍላጎት ብቻ ማገልገያ ነው የሚያደርጉት። ስለዚህ አገልጋዩም ሕፃን ምኑም ሕፃን ይሆናል ማለት ነው። ህዝቡም ሕፃን ይሆንና ከዛ በኋላ በስጋ ለስጋ መንጫጫት ብቻ ነው፣ ሌላ ነገር የለም። በቃ ፉከራ ነው። ብዙ ነገሮች ለውጥን የሚያመጡ ነገር አናይም በቤተ ክርስቲያን ማለት ነው። ይሄ የመጣው አገልጋዮቹ ራሳቸው ከወተት ትምህርት አልወጡም። ብዙ አገልጋይ ከወተት ትምህርት አልወጣም። በቃ እንደዛ አይነት ነው የሚያወሩልን ወሬ ሁሉ ከዛ ጋር የተያያዘ ነው። መጥፎ ነው ማለት አይደለም፣ ግን የሕፃንነት ትምህርት ነው። የሕፃናት ትምህርት ነው እሱ። ከዛ ያለፈ ነገር መጽሐፍ ቅዱስ አለው። ከዛ ያለፈ መጽሐፍ ቅዱስ አለው። ወደ እግዚአብሔር በተጠጋን ቁጥር፣ ወደ ከርቤው ተራራ በተጠጋን ቁጥር፣ በመስቀሉ ድካም በኖርን ቁጥር ያ level እየተከፈተልን ነው። የመጀመሪያ ይከፈታል፣ ከዛ ሁለተኛ፣ ሶስተኛ። መጽሐፍ ቅዱስ የታሸገ መጽሐፍ እንደሆነ ማወቅ አለብን። ዝም ብሎ እኮ ነው ይሄማ፣ ዝም ብሎ ያሁን የምናነበው ታሪክ ከሆነ እኮ ምንም እኮ እሱ ማንም ነው የሚያነበው እኮ፣ ማንም ነው የሚያነበው። ከዛ ውስጥ እንደ ራሴ እንደ ስጋዊነቴ እንደ ሕፃንነቴ ትምህርት አውጥቼ የማስተምር ከሆነ አሁንም የትም የማያደርስ ትምህርት ነው። መጽሐፍ ቅዱስ በጸሐፊው በራሱ በመንፈስ ቅዱስ አማካኝነት መገለጥና መተርተር ያለበት፣ የሰማይን ብርሃን ይዞ መምጣት ያለበት ነው። እሱ ገብቶ በመጽሐፍ ቅዱስ ውስጥ መንፈስ ቅዱስ እስካላስተማረን ድረስ እውነተኛውን ትምህርት ማግኘት አንችልም። የሰማዩ ትምህርት አይገኝም። ለዚህ ነው የሰማዩ ትምህርት የምንለው ከብዙዎች የተሰወረው። ስለዚህ የሰማያዊ ትምህርት ቀርቶ ከምድር ለምድር ያጣበቁን፣ ከስጋ ለስጋ የሆነን ስብከት የምንሰማው፣ ቆርቆሮና ቤት እያሳቀፉን፣ ከምድር ለምድር ብቻ የሆነ ክብርን እያሳቀፉን፣ ጥሩ ወንበር ላይ ጥሩ ስራ ጥሩ ምናምን ብቻ የሚባለው በምድር ላይ ብቻ የሚንቀሳቀሰውን ነገር ብቻ የሚሰብኩልን ለምንድን ነው ቢባል የሰማያዊውን ትምህርት የማያውቁ ሕፃናቶች አሉ፣ ወተት የሚጋቱ። ስለዚህ ከዛ ያለፈ ብርሃን አለ መጽሐፍ ቅዱስ ውስጥ በጣም ትልቅ አጀንዳ አለ። ይሄ መጽሐፍ ቅዱስ ከምናየው ታሪኩን ከምናነበው ባሻገር የዘላለሙን አምላክ ብርሃን አለው ወይም መልክ ያሳየናል። ያንን መልክ ያሳየናል። ያንን መልክ እንድንመስል አንድ የሆነ የዘላለምን መልክ ያሳየናል። የዘላለምን መልክ የሚያሳይ መጽሐፍ ስለሆነ የግድ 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 እዛ ውስጥ ገብተን በመንፈስ ቅዱስ እየጸለይን ምንም በቃ የቃል ፍቺ ያበራል ሕፃናትንም ጠቢባን ያደርጋል ብለን አለማወቃችንን ባዶነታችንን ከሱ ውጭ ምንም እንደሌለን ተረድተን ካልገባንበት በስተቀረ አይሆንም። እንደዛ ለክብራችን የተሰወረ ጥበብ ስለሆነ፣ የመስቀሉ ጥበብ ስለሆነ፣ ለክብራችን የተሰወረ ጥበብ ስለሆነ ይህንን ጥበብ ሕፃናቶች አያውቁትም፣ አያውቁትም፣ አይረዱትምም። እሱንም ፈልገው መጽሐፍ ቅዱስ ውስጥ አይገቡም። የሚገርመው ነገር ስለዚህ በበሰሉት መካከል የሚነገር ምን አለ ማለት ነው? ጥበብ አለ። ባልበሰሉት መካከል ደግሞ ሕፃናት በሚሆኑ መካከል ደግሞ የሚጠጣ ምን አለ? ወተት አለ። ወተት የሚባል ነገር አለ። ስለዚህ የፈለገ አገልጋይ ቢሆን ማለት ነው፣ ማንም ይሁን የተቀባ ያልተቀባ፣ ሐዋርያ፣ ነቢይ፣ ምን ምን ተብሎ የሹመት ማዕት ብንደረድር ማለት ነው፣ ብንደረድር በእግዚአብሔር ቃል አማካኝነት የሚመጣ የሰማይ ብርሃን ከሌለበት ምንም አይነት ለውጥን አያመጣልንም። ስለዚህ ሁለቱ ልዩነት አለው። ጌታ የተመሰገነ ይሁን እና በበሰሉት መካከል የሚነገር ጥበብ አለ፣ ሰማያዊ ጥበብ። ባልበሰሉት መካከል የሚነገር ምን አለ ማለት ነው? ወተት አለ፣ የሚጋት ወተት አለ። ስለዚህ ወተቱ ወደ ከርቤው ተራራ እኛን የማስወጣት ብቃት የለውም። የወተት ትምህርት የምንለው የፈለገ የተቀባ ሰው ቢሆን ትምህርቱ እንኳን ተመሳሳይ ቢመስል ማለት ነው፣ መንፈሱ ግን ይለያል። በከርቤ ተራራ ላይ የሚደረግ በመስቀሉ ድካምና በመስቀሉ ኃይል በመስቀሉ ጥበብ የሚሰበክና ያው ቋንቋ የሚመስለው እዚህ ጋር ኢየሱስ ጌታ ነው፣ እዛ ጋም ኢየሱስ ጌታ ነው እየተባለ እዚህ ጋም ቅድስና እዛ ጋም ቅድስና የምንለው ነገር ሁለቱ ይለያሉ። በጣም ነው የሚለዩት። እና ወደ መሪዎች ስንመጣ ደግሞ ያው ማየት አለብን። ምእመኑ የተያዘበት የራሱ የሆነ ነገር አለው። ቃል አካፋይ ነኝ የሚለው፣ አስተማሪ ነኝ የሚለው፣ ነቢይ ነኝ የሚለው፣ ሐዋርያ ነኝ የሚለው ሁሉ የተያዘበት ነገር ስላለ ማለት ነው። ሹመቱን ስለደረደረ ከዚህ ከስጋዊነት የወጣ ይመስለዋል፣ ግን አይደለም። ከሕፃንነት የወጣ ይመስለዋል፣ ግን አልወጣም። ምክንያቱም የሕፃንነት ትምህርት ተላቀን ከወጣን ወይም የሕፃንነትን ትምህርት የሚሽር ሌላ ትምህርት ከመጣ ምን ያደርገናል ማለት ነው? የከርቤው ተራራ ነዋሪ ያደርገናል። እሱ ደግሞ ምን ይዞልን፣ ደጋግሜ ነው የምነግራችሁ፣ የመስቀሉን ኃይል፣ የመስቀሉን ድካምና የመስቀሉን ምን ያመጣልናል ማለት ነው? ኃይል ይዞልን ይመጣል፣ ጥበብ ይዞልን ይመጣል። ስለዚህ ወደ መሪዎችም ስንመጣ እንደዛ ነው። ቅድም እንደተነገረው